ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ የህይወት ጣዕም በሚል ርዕሰ ጉዳይ ላይ እንማማራለን። የተረጋጋ ህይወት እንዲኖርህ መጽሐፍትን አንብብ፣ ብዙ አታውራ። ማውራት ሲኖርብህ ግን ዝም አትበል። ምክርና አስተያየት ለመቀበል አትፍራ። ለተደረገልህ ጥሩ ነገር አመስግን። በቂ እንቅልፍ ተኛ። የማታውቀውን ጠይቅ። በየወሩ ካለህ ገቢ ላይ ትንሽም ቢሆን ቆጥብ። ዛሬ መስራት የምትችለውን ነገር ዛሬውኑ ስራ። ችግር እንዲፈትንህ አትፍቀድ። የሰው ልጅ ሲቸግረው ልብሱን፣ የቤቱን ዕቃ፣ ኩላሊቱንም ሳይቀር ሊሸጥ ይችላል። ሕሊናውን ከሸጠ ግን በጠና ቸግሮታል ማለት። ሕይወት እየጓጉ፣ እየሳሱ፣ እየተመኙ እና እየፈለጉ የመኖር ሂደት ነው። ከአንዱ የህይወት እርከን ወደ ሌላኛው መሸጋገር ያስፈልጋል። ምናልባትም በመኖር ሂደት ውስጥ ለውጥ ባይኖር ኖሮ ሕይወት ጥፍጥና የሌለው ይሆናል። ሕይወት በመስጠትና በመቀበል ሕግ ጥቅምን የመሳብና ጉዳትን የመገፍተር ስርዓት ነው። ሁሉም ነገር ቋሚ ወይም ተለዋዋጭ፣ ሁሉም ነገር ጣፋጭ ወይም መራራ፣ ሁሉም ነገር አንድ አይነት ፍጥረት፣ ሁሉም ተመሳሳይ የጊዜ ስርዓት ቢኖር ኖሮ ምን እንሆን ነበር? ሕይወት ጣፋጭ የምትሆነው ትናንትን በትዝታ፣ ዛሬን በፍቅር፣ ነገን በተስፋ ስንኖር ነው። በሕይወት መኖራችን ምንም ካልጠቀመም በምንም ምክንያት ይሁን መሞታችን አያቆምም። በሕይወት መኖራችን አበርክቶ ካለው መሞታችን የብዙዎችን ተስፋ፣ ብርሃን፣ ህልም፣ ሕይወት ይዞ እንደ መሞት ይሆናል። ስንኖር ለራሳችንና ለሌሎች እርካታ ወይም አስተዋጽኦ አበርክተን አልፈን ከሆነ ሞትን በጸጋ እንቀበላለን። የምሉዕነት ስሜት ይሰማናል። በሕይወታችን ያላሳካናቸው ህልሞች፣ እቅዶች እና ስራዎች በጅምር ከሆኑብን ሞትን በጸጋ መቀበል ይከብደናል። በራሳችን ላይ ቁጭት፣ ቅሬታና የጎደሎነት ስሜት ይሰማናል። ሕይወት ጣፋጭ የሚሆነው የሚኖርለት ሰው ሲኖር ነው። መኖር ማለት ሀብት በሀብት ማግኘት፣ መንፈላሰስና የተንደላቀቀ ሕይወት መኖር ማለት አይደለም። ከራስ ባለፈ ለሰው ማሰብ ማለት በህሊና ፍትሐዊና ሚዛናዊ ሰው መሆን ማለት ነው። መኖር ማለት ማግኘት ማለት አይደለም። መኖር ማለት ማጣትም አይደለም። መኖር ማለት በሀብት የተጥለቀለቀ ጎጆ መቀየስ ማለት አይደለም። መኖር ማለት በንጹህ ሕሊና ከራስ ባለፈ ለሌሎች ማሰብ ማለት ነው። ቀጣይ በሌሎች ርዕሰ ጉዳዮች እስከምንገናኝ ቸር ሰንብቱ። ሰውና ሕይወት አለማወቅን እንወቅ።